በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአባታችን የአቡነ ገብረ መንፈስ ቅዱስን ታሪክ ካቆምንበት ተነስተን በልዑል እግዚአብሔር ቸርነት ቀጥለን እንዲህ እንናገራለን። ከዚህ በኋላ ተመልሶ ሰው ወደማይደርስበት በረሃ ሄደ። እንደ ሐዋርያት ልዩ ልዩ ታምራትን ያደርግ ጀመር። አጋንንትንም አወጣ፣ ድውዮችንም ፈወሰ፣ ለምጻሞቹንም በቃሉ አነጻ። አጋንንት ያደሩባቸውን ሰዎች ሁሉ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ባመኑ ጊዜ ከደዌያቸውም ይፈወሱ ነበር። ከሐዋርያትም በምንም አላነሰም። የአባታችን የአቡነ ገብረ መንፈስ ቅዱስ ትምህርቱን፣ ዜናውን፣ ሃይማኖቱን ሰምተው ከሳብስር፣ ከንሂሳ፣ ከምስር፣ ከግብፅ ሀገር ብዙ ሰዎች ካህናትና ዲያቆናትም መጡ። አባታችን ገብረ መንፈስ ቅዱስ መጻተኞችን ይወዳልና መንፈሳዊ አባቱ አባ ዘመደ ብርሃን እንዳስተማረው በጾም በጸሎት መወሰንን በንጽሐ ሥጋ በንጽሐ ነፍስ ጸንተው እንዲኖሩ ሕገ እግዚአብሔርን አስተማራቸው። ኃጥአንንም እግዚአብሔርን ወደ ማወቅ ይመልሳቸው ነበር። ጻድቃንንም የጀመሩትን መልካም ሥራ እንዲፈጽሙ ጥበብን ያስተምራቸው ነበር። መምህራንንም በቅንነት እንዲያስተምሩ ይመክራቸው ነበር። የባልንጀራቸውን በደል ካልተዉ ጥቅም የላቸውምና። ከዕለታት በአንድ ቀን ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ አንድ ካህን ከሩቅ አገር መጣ። በእርሱም የደረሰበትን ነገር ሁሉ ነገረው። ሰው ሁሉ ብዙ ኃጢአት ቢሰራ በንስሐ ይድናልን ብሎ አባታችን ገብረ መንፈስ ቅዱስን ጠየቀው። አባታችን ጌታችን ኢየሱስ ክርስቶስም በወንጌል ኃጥአንን ወደ ንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም ያለውን አላስተዋልክምን? ልጄ ሆይ እግዚአብሔር ምሕረቱ የበዛ መዓቱ የራቀ ታማኝ ይቅር ባይ አምላክ ነውና። ያን ጊዜም ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ ኃጢአተኛ ኃጢአት ሰርቶ በንስሐ ቢመለስ በኃጢአት እንደማይሞት መንፈስ ቅዱስ እንደገለጸለት ለዚያ ካህን ንስሐ ሰጠው። አባታችን ገብረ መንፈስ ቅዱስም ንስሐውን ከሰጠውም በኋላ ያም ካህን ደስ እያለው ወደ ቤቱ ተመለሰ። አባታችን ገብረ መንፈስ ቅዱስ ሊያስተምር ትምህርቱን ይሰሙ ዘንድ ብዙ ሰዎች ወደ እርሱ ይመጡ ነበር፣ መንፈስ ቅዱስ አድሮበት ነበርና። ብዙ በሽተኞችም በጸሎቱ አምነው ይፈወሱ ነበር። ለኃጢአተኞችም ስርየትን ይለምንላቸው ነበር፣ ከእግዚአብሔር ዘንድ ምሕረትን ይቅርታን ያሰጣልና። ከዕለታት በአንድ ቀን ሰዎች እየመሩት አንድ ዓይነ ስውር ወደ አባታችን መጣ። አባታችን አቡነ ገብረ መንፈስ ቅዱስም በጸሎቱ ዓይኖቹን አበራለት። እርሱም ዓይኖቹ ስለበሩለት ደስ እያለው ወደ ቤቱ ተመለሰ። ዜናውም በዓለም ሁሉ ተሰማ። በእርሱ ዘንድ ድህነት ስላገኙ ቦታው እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ። ቦታውም ከተማ ሆነ። አባታችን ገብረ መንፈስ ቅዱስ ግን ሰዎች መልካም ስራውን ተጋድሎውን ስላወቁበት እጅግ አዘነ። እንዲህም አለ። ሰዎች እንዲያውቁኝ በዚህ ዓለምም ውዳሴ ከንቱ እንዳይሆንብኝ ከዚህ በኋላ ሌላ ሀገር እሄዳለሁ አለ። አባታችን ገብረ መንፈስ ቅዱስም በዚህ ሐሳብ እያለ መልአኩ ቅዱስ ገብርኤል መጥቶ ቀድሞ እንዳወጣህ አሁንም ወደ ሰማይ ላውጣህ አለው። በክንፉ አቅፎ ወደ ሰማያት አሳረገው። በእግዚአብሔርም ፊትም አቀረበው። ዳግመኛም አብርሃም፣ ይስሐቅን፣ ያዕቆብን፣ 15ቱ ነቢያትን፣ 12ቱ ሐዋርያትን፣ ቅዱሳን ሁሉ ወዳሉበት አደረሰው። ጌታችንም ከኋላችሁ የተወለደ በገድል የሚበልጣችሁ በክብር የሚመስላችሁ ወደ እኔ በመጣ ጊዜ ከእናንተ ጋር ነግሶ እንደሚኖር እንደ እናቴ እንደ ቅድስት ድንግል ማርያም ንጹሕ የሆነ ይህን የጻድቅ እጅ ንጹሕ ውደዱት ባርኩትም አላቸው። ጌታችንም ለአባታችን በአንድነት በሦስትነት ተገለጠለት። እጁንም ዘርግቶ አቅፎ ሳመው፣ ባረከውም። በልመና በጸሎት ከሲኦል የምታወጣቸው ብዙ ሰው ነፍሳት አሉና ከሰው ተለይተህ ወደ በረሃ ግባ፣ ከአንበሶችና ከነብሮች ጋር ኑር አለው። የእነዚህም ቁጥራቸው 60 አንበሶች 60 ነብሮች ነበሩ። አባታችን ገብረ መንፈስ ቅዱስም ጌታችን እነዚህን የሰጠኝ አንበሶችና ነብሮች ምን ይመገባሉ ጌታዬ አለው። ጌታችንም የረገጥከውን የእግርህን ትቢያ ልሰው በዚህ ይጠግባሉ፣ ወደ እኔ እስክትመጣ ድረስ ምንም ይህ ምግብ ይሆናቸዋል አለው። ከዚያ የነበሩትን ሁሉ ነገር ሰምተው አደነቁ። እነርሱም መላእክት ናቸው። ዳግመኛም ልብስ ሳይለብስ ራቁቱን ባዩት ጊዜ አደነቁ። ጌታችንም ቅዱስ ገብርኤልን ያወርደው ዘንድ አዘዘው። ቅዱስ አባታችንም ወደ ቀድሞ ቦታ መለሰው። አባታችንም የጌታን ቃል ሰምቶ ከቀድሞ ቦታ ወደ ሌላ በረሃ ሄደ። በውስጧም ተቀመጠ። ሕዝቡም ባጡት ጊዜ ፈጽሞ አዘኑ። ስላደረገላቸውም ልዩ ልዩ ታምራት ጽኑ ልቅሶ አለቀሱ። ለአምላኩ በቀንና በሌሊት ስለመገዛቱ ስለ ብዙ ድካሙና መልካም ሥራ ሁሉ አለቀሱ። ከ100 ዓመት በላይ በዚህ እንዲህ ያለ መልካም ሥራ ጸንቶ ኖረ። ከሰው ተለይቶ ወደ በረሃ ገባ ወዳልነው ወደ ቀደመ ነገራችን እንመለስ። የበጋውን ሐሩር የክረምቱን ቁር ታግሶ በዚያ ለብዙ ዓመታት በመከራ ኖረ። ልብስ አልለበሰም፣ ራቁቱን ኖረ እንጂ። በወገቡም የማቅ መታጠቂያ ነበረው። ራቁቱን በቀዝቃዛ ስፍራ ቆሞ ይጸልይ ነበር። ከውርጩ ቅዝቃዜ የተነሳ ሰውነቱ ደርቆ ነበር።
ነፍሱንም ነፍሴ ሆይ በእግዚአብሔር ፊት ራቁትሽን ትቆሚ ዘንድ እንዳለሽ እወቂ፣ ጽኚ፣ በርቺ አላት። በቀንና በሌሊትም በጾም በጸሎት በስግደት በቁመት ሥጋው እስኪደርቅ ቆዳው ከአጥንቱ እስኪጣበቅ ድረስ ጸንቶ ኖረ። ምግብም አልነበረውም። የእንጨት ፍሬም ቢሆን ስርም ቢሆን ቅጠልም ቢሆን ሳርም ቢሆን ሌሎች ገዳማውያን የሚመገቡትን ቢሆን ለሥጋው ምንም ምክንያት አልሰጠም። መላእክትም ዘወትር ይጎበኙት ነበር፣ በሥራው ባኗኗሩ ይመስላቸዋልና። ከቀደሙት ቅዱሳን አባቶች በሥራው ባኗኗሩ የሚመስለው የለም። በምድር ላይ ድካምን አበዛ። ምድራዊ ምግብን አልተመገበም፣ ውሃም አልጠጣም፣ ልብስም አልለበሰም። በምንም ምን ለሥጋው አላደላም። አባታችን ገብረ መንፈስ ቅዱስ በእውነት መላእክትን መሰለ። በዚህ ዓለም ስለ ምድራዊ መብል አልተጨነቀም። ስለ እግዚአብሔር ብሎ ተራበ ተጠማ እንጂ። ስለዚህ ምግቡ ሰማያዊ ህብስት ሆነ። ያንንም ህብስት ቢሆን እየበላ አይደለም። ያንን ህብስት ያንን ጽዋ ባሸተተ ጊዜ ብቻ ሳይበላ ሳይጠጣ ይጠግብ ይረካ ነበር እንጂ ነቢዩ ዳዊት ክብርህን በማየት እጠግባለሁ እንዳለ። አባታችን ገብረ መንፈስ ቅዱስ የጌታችን የኢየሱስ ክርስቶስን ቃል እንዳይታበል አውቆ ጸና እንጂ አልተጠራጠረም። ልብስን ይለብስ ዘንድ አልወደደም። እግዚአብሔር በሰውነቱ ሁሉ ጸጉር አበቀለለት እንጂ። ይኸውም እንደ ልብስ ሰውነቱን የሚሸፍን እንደ በግ ጸጉር ያለ ነው። ጽሙም ያማረ ነው። እንደ ቁራ የጠቆረ ነው። እንደ ነጭ ሐር የተጎነጎነ ነው። ግርማውም እንደ አንበሳ የሚያስፈራ የሚያስደነግጥ ነው። ቁመቱም እንደ ዘንባባ ነው። መዓዛውም ዋጋውም እንደ አንበሳ ብጥቅጢስ እንደሚባል ሽቱ ጣፋጭ ነው። የመዓዛውም ሽታ ገዳሙን መላው። ፊቱም እንደ እግዚአብሔር መልአክ ያበራል። በጽሙም የተከበበ ነው። የትሩፋቱ ነገር ለመናገር ባሰብኩ ጊዜ ቃል ያጥረኛል። ገድሉ ትሩፋቱ በባህር ዳር ካለ አሸዋ ከዝናብ ነጠብጣብ ይልቅ ይበዛልና ከገድል ከትሩፋትህ ማንኛውን እናገራለሁ? አንተ ከሁሉ ትበልጣለህና ትከብራለህምና። ሰማይንና ምድርን ፀሐይንና ጨረቃን ከዋክብትንም የእግርህ ትቢያ አያክሉህም። ነቢያትና ሐዋርያትም ዘመዳችን ይሉሃል። መላእክት ሊቀ መላእክት በክንፋቸው ይሸከሙሃል። እመቤታችን ድንግል ማርያም ልጄ ወዳጄ ትላለች፣ በተወደደው ልጇም ትመስላለች። እግዚአብሔር አባታችን አቡነ ገብረ መንፈስ ቅዱስን ከእናቱ ማኅፀን ጀምሮ መረጠው። እግዚአብሔር ነቢዩ ኤርምያስን በእናትህ ሆድ ሳለህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ እንዳለ በተፈጥሯቸው ወደ ላይ ሊበሩ ከማይችሉ ከዱር እንስሳት ይልቅ በተፈጥሮ እንደ ነፋስ የሚበሩ የሰማይ ወፎችን እዩ። የዱርንም እንስሳት ሁሉ በእግር ይሄዳሉ እንጂ ክንፍ የላቸውምና። እግዚአብሔር በቸርነቱ ያሰበውና በምሕረቱ የጎበኘው ይህ አባታችን ገብረ መንፈስ ቅዱስ ወደ ፈለገበት ቦታ ድንገት ይደርስ ነበር። ወደ ገደል፣ ወደ ዛፍ፣ ወደ ክብ በሚበሩ ወደ አዕዋፎችን መሰለ። እናት አባቱንም አላወቀም። በተወለደበትም ቤት ከዘመዶቹ ጋር አልኖርም። እንደ መላእክት ከሰው ተለይቶ ኖረ። በብርሃን ሰረገላ እንደ መላእክት ይበራልና። በመላእክት በቀንና በሌሊት ያለ ዕረፍት ምስጋና ለእግዚአብሔር እንደሚያቀርቡ አባታችን ገብረ መንፈስ ቅዱስም ያለ ዕረፍት ለእግዚአብሔር ምስጋናን ያቀርባል። የልዑል እግዚአብሔር ቃሉን የሚሰሙ ሕጉን የሚጠብቁ መላእክት ጽኑ ኃያላን እንደሆኑ አባታችንም እንደ መላእክት ምስጋና ያበዛል። ሰው በተፈጥሮ ደካማ ነው። መላእክት ግን አይደክሙም፣ አይተኙም፣ አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም፣ አይታመሙም፣ አይሞቱም። የመላእክት ተፈጥሯቸው ከእሳት ከነፋስ ነውና ወይም ከማይታይ ከማይታደስ ከማይዳሰስ ነው። ነቢዩ ዳዊት በመዝሙሩ መላእክትን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርጋቸው ብሎ እንደተናገረ የሰው ተፈጥሮ ግን ውሃ፣ መሬት፣ ነፋስ፣ እሳት ነውና ይኸውም እንደ ሸክላ ሰሪ ሥራ ነው። የአባታችን ገብረ መንፈስ ቅዱስ ግን ከመላእክት ጋር ተባበረ። የሚነጋገረውም ከመላእክት ጋር ነው እንጂ ከሰው ጋርም አልነበረም። እርሱ እንደ መላእክት ንጹሕ ነውና መጽሐፍ መላእክት በየወገናቸው ያመሰግናሉ እንዳለ አባታችንም ሥጋ እንዳለበሰ ሆኖ እንደ መላእክት ዘወትር ያመሰግን ነበር። ስለዚህም ነገር ቅድስናን፣ ንጽሕናን፣ ምስጋናን ማዘውተሩ መላእክትን አስመሰለው። ነቢዩ ዳዊትም ወደ ቤቴ ድንኳን አልገባም፣ ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም፣ ለዓይኖቼም መኝታን፣ ለቅንድቦቼም እንቅልፍን፣ ለጉንጮቼም ረፍትን አልሰጥም፣ የእግዚአብሔርን ቦታ የያዕቆብንም አምላክ ማደሪያ እስካገኝ ድረስ ብሎ የተናገረውን አስቦ በቀንም በሌሊትም አይተኛም ነበር። አባታችን ገብረ መንፈስ ቅዱስም በእውነት የዳዊትን ትንቢት ፈጸመ። ወደ ቤቱ ጥላ ውስጥ እንዳይገባ ወደ መኝታው አልጋ እንዳይወጣ ፈጽሞ ማለ። የመላእክት አለቃ ቅዱስ ገብርኤል ከእናት ከአባቱ ቤት ካወጣው ቀን ጀምሮ እናት አባቱ ቤት አልተመለሰም። የግብፅን ገዳማት ዞረ እንጂ ለማደሪያው ዋሻ ለመኝታው ምንጣፍ አልፈለገም። ኦሪት ሔዋን ዕፀ በለስን ባየች ጊዜ ቀጥፋ በላች፣ አዳምንም አበላችው። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። አፈሩንም የበለስንም ቅጠል ሰፍተው ለራሳቸው ግልድም አደረጉ እንዳለ ቅዱስ አባታችን ግን ቅጠልም ሳርም ቢሆን አልለበሰም። ለሥጋው ምንም ምንም ምክንያት አልሰጠም። ከእናት ከአባቱ ቤት ከወጣበት ጊዜ ጀምሮ ለብዙ ዘመናት ራቁቱን ኖረ እንጂ ልብስም መልበስ አልወደደም። ከእናቴ ማኅፀን ራቁቴን ወጣሁ፣ ወደ መሬት እመለሳለሁ ይል ነበር። እግዚአብሔር ሰውን ሲፈጥረው ጥረህ ግረህ ምግብህን ብላ ብሎታልና፣ የጣመ የላመ መብልን ሞትን ያመጣልና፣ ክንፍ ያላቸውን የሰማይ ወፎችን በመብል ምክንያት በወጥመድ ይያዛሉ። አባታችን ገብረ መንፈስ ቅዱስ ግን በዚህ ከኃላፊው ዓለም መብል መጠጥን አልወደደም። በእግዚአብሔርም ፊት ራቁቴን እቆም ዘንድ ለምን ከቅዱሳን መላእክት መብልን መጠጥን ልብስን የሚያስከትትልኝ ያለን ነው። ነቢዩ ዳዊትም በዚህ ዓለም የደከመ ለዘላለሙ ይድናል፣ ጥፋት የማያገኘውም እንዳለ አባታችን የዘላለም ጥፋት እንዳያገኘው በዚህ ዓለም አስተዋይ ሆነ። ነቢዩ ሲራክ የጥበብ ሥረት መሠረቷ እግዚአብሔርን መፍራት ነው፣ ጫፎቿም የሕይወትን ዘመን ያስረዝማሉ እንዳለ ዳግመኛም ጥበብን ከወደድካት ትእዛዞቿን ጠብቅ አለ። እግዚአብሔርም ይጠብቅሃል። ጥበብም እውቀትም የተባለው እግዚአብሔርን መፍራት ነው። የዋሃትም ሃይማኖት የተባሉት የእግዚአብሔር ፈቃድ ናቸው። እግዚአብሔርን መፍራት አትርሳ፣ ሳትጠራጠር አገልግለው። አባታችን ገብረ መንፈስ ቅዱስም እግዚአብሔርን በመፍራት ጥበብን በእውነት ገንዘብ አደረገ። ለምግባቸውን ስንቅን ለጥማቸው ውሃን ከረጢታቸውንም ገንዘብን ያልያዙ የሐዋርያትን መጻተኛነት አስቦ ከዚህ ዓለም ተድላ ደስታ ራቀ። አባታችን ገብረ መንፈስ ቅዱስም እነርሱን መሰለ፣ በፍቅራቸውም ጸና፣ ድካማቸውንም ወደደ፣ ፍለጋቸውንም ተከተለ፣ ሥርዓታቸውንም ጠበቀ። በትጋት በሃይማኖት ይመስላቸው ዘንድ ወደደ። ዳግመኛም ሐዋርያት መነኮሳትን ሥርዓት ገንዘብ በመናቅ ተክል ዘርን ባለመበጀት እርሻን፣ ላሞችን፣ ፍየሎችን፣ በጎችን ባለማርባት ሚስትን፣ ልጆችን፣ እህት ወንድሞችን፣ እናት አባትን በመተው አሳዩ። የሐዋርያትን ፍለጋ ያልተከተለ ሰው ድህነትን አያገኝምና። ስለዚህ አባታችን ገብረ መንፈስ ቅዱስ ዓለምና በውስጡ ያለውን ሁሉ ተወ፣ ናቀ፣ ጸና እንጂ አልተጠራጠረም። አባታችን ገብረ መንፈስ ቅዱስ ያደረገውን ታምራት የሠራውን ትሩፋት ባሰብኩ ጊዜ ልቤ ይደነግጣል፣ ይርዳል። ሥራው ተጋድሎው ከሰው ሥራ የተለየ እጹብ ድንቅ ነውና ከቅዱሳን ይልቅ ትዕግስትን ገንዘብ ያደረገ ጾም ጸሎትን ያበዛ የአባታችን የገብረ መንፈስ ቅዱስ ያደረገው ታምራት የሠራው ትሩፋት አይቆጠርም። ድንቅ ሥራውን እሰማ ዘንድ ታምራቱንም አይ ዘንድ እቸኩላለሁ። መጽሐፍ ሰንፌር ከሚባል ከከበረ ዕንቁ ከወርቅ ከብር ከማር ከስኳር ይልቅ ደግ ቸር የሆነን ሰው ዜና መስማት ይወዳል ብሎ እንደተናገረ ሐዋርያት ዘመዳችን ይሉሃል ወዳልነው ወደ ቀደመ ነገራችን እንመለስ። ሐዋርያትም ስለምን ዘመዳችን አሉት? ደጋግ ሰዎች ስለሆኑ ነው። የጳርጤ የሜድ ሰዎች ሲሆኑ በአይሁድ መካከል እውነተኛውን ነገር መንገድ የምታስተምረውም ቅዱስ ጳውሎስ ሆይና ተርጉምልን። በአይሁድ ወገን ይኸውም ያዕቆብ ነው። ስለ እነርሱ ወንድሞቻችን ናቸው። በወንጌል በኩል ግን እነርሱ ጠላቶቻችን ናቸው። ዳግመኛም ያዘጋጃቸውን እነርሱን ጠራ፣ የጠራቸውን እነርሱን አጸደቀ፣ ያጸደቃቸውን እነርሱን አከበረ። ሕግ ያላቸው ሥርዓት ያላቸው ልጁን መምሰል ያላቸው እነርሱ አባቶቻችን ናቸው። ለእነርሱም ተስፋ አደረገላቸው። ከእነርሱም ክርስቶስ ተወለደ ብሎ ቅዱስ ጳውሎስ እንደተናገረ ቅዱስ ጴጥሮስም እኛ ከአይሁድ ወገን ነን፣ ከኃጥአን ከሕዝብ ወገን አይደለንም። ይህም ማለቱ ከተመረጡት ከያዕቆብ ነገድ ከሮቤል ወገን ነውና አንተም ንዑድ ክቡር በምትሆን አባታችን ገብረ መንፈስ ቅዱስ በእውነት የነቢያትና የሐዋርያትን ወገን ነህ። ነቢዩ ዳዊትም በመዝሙሩ የጻድቃን ልጆች ይባረካሉ፣ በቤቱም ክብር ባለጠግነት አይጠፋም ብሎ እንደተናገረ በእውነት አንተ አባታችን ባለጸጋ ነህ፣ ክቡር ነህ። እግዚአብሔር ከቅዱሳን ሁሉ ይልቅ መርጦ አክብሮሃልና። አንተ ግን ንጽሕናን ቅድስናን የተመላህ ነህ። ንዑድ ክቡር የምትሆን አባታችን ገብረ መንፈስ ቅዱስ ሆይ እውነትን ወደዚህ ኃላፊ ጠፊ የሚሆን የዚህንም ዓለም ክብር ናቅህ። ስለዚህም ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት በአባር በቸነፈር ዘመን ገበሬ እርሻውን በዝናም ሳያርስ የምድርንም ፍሬ ሳይደርስ ይኸውም ወርሃ ኒሳን ነው። 30፣ 60፣ 100ም ፍሬ ያፈራ እያሉ ያመሰግኑሃል። የአባታችን ገብረ መንፈስ ቅዱስ የሥራው ፍሬ ምግባር ትሩፋቱ በዚህ ዓለም ከሚዘራው ዘር ሁሉ በዛ። በተኩላ መካከል እንደሚታረድ በግ ሆኑ፣ እንደ እባብም ልባሞች እንደ እርግብም የዋሆች ሆኑ እንዳለ በጌታ በወንጌል። ስለዚህም ሰማዕታት አላውያን ነገሥታት አደባባይ እንደ ውሾች ሬሳ ተጣሉ። አባታችን ገብረ መንፈስ ቅዱስም ሰው በማይደርስበት ነጣቂ ተኩላዎች ወዳሉበት በረሃ ሄዳለሁ አለ። በበረሃም አውሬዎች እንዲበሉኝ ሥጋዬን እጥላለሁ አለ። እነርሱም አንበሳ፣ ነብር፣ ተኩላ፣ ዘንዶ፣ እባብ ናቸው። እነዚህም በየወገናቸው ቁጥር የላቸውም፣ እንደተጣለ ሬሳ ሆናቸዋለሁ። ነቢዩ ዳዊትም የባሮችን የአገልጋዮችን ሥጋ ለሰማይ ወፎች ምግብ ይሆናቸው ተብሎ የተናገረውን በእኔ ላይ ይደርስ ዘንድ ይፈጸም ዘንድ እያለ። ዳግመኛም ቅዱስ ጳውሎስ ክርስቶስን በመከራው ከመሰልነው በሕይወትም እንመስለዋለን ብሎ የተናገረውን አሰበ። ዳግመኛም በትዕግስቱ ከመሰልነው በክብሩ እንመስለዋለን አለ። ዳግመኛም በሚፈርስ አካል ይዘራል፣ በማይፈርስ አካል ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካምም ይዘራል፣ በኃይል ይነሳል። ሥጋዊ አካል ይዘራል፣ መንፈሳዊ አካል ይነሳል ብሎ እንደተናገረ ከኃላፊው ዓለም ተድላ ደስታ የሸሹ መናንያን በእውነት ተበተኑ፣ በበረሃ ተጣሉ። ከድካማቸውም የተነሳ ድርቅ በጸናበት ወራት እንደ አመድ ማዶ ቅጠል ሥጋቸው እስኪደርቅ ድረስ ፊታቸውም እንደ ድስት ጥላሸት እስኪጠቁር ድረስ በበረሃ ተጣሉ። ሙታንም በሚነሱበት ጊዜ ግን ፊታቸው ከፀሐይ ሰባት እጅ ያበራል። በሰማይ እንደሚንቦገቦግ እንደ ንጋት ኮከብ ደምግባታቸውም ያበራል። ስለዚህ ነገር አባታችን ገብረ መንፈስ ቅዱስ በበረሃ ይኖር ዘንድ ጨከነ እንጂ አልተጠራጠረም። አስቀድመን እንደተናገርን የበረሃ አራዊት ባሉበት ሁሉ ዞረ። የበረሃ አራዊት ሁሉ ንዑድ ክቡር የሚሆን አባታችን ገብረ መንፈስ ቅዱስን ባዩት ጊዜ ሊጣሉት ወደዱ። ነገር ግን የእግዚአብሔር ኃይል ከለከላቸው። አባታችን ግን እነርሱ ወዳሉበት ሂዶ በመካከላቸው ይመላለስ ነበር። በእነርሱ ተበልቶ ሊሞት ይወዳልና በጥፍራቸውም ይዋጥጡት ነበር። ነገር ግን በእርሱ ክፉ ሊያደርጉበት የቻለ ማንም የለም። በእርሱ ያደረ የእግዚአብሔር ኃይል ይከለክላቸው ነበርና። እነርሱ ግን በፊቱ ቆመው ለእርሱ እንደሚሰግዱ ራሳቸውን ዘንበል አደረጉ። ይኸውም ከእርሱ ርቀው አይደለም፣ ከእርሱ ጋር ተስማምተው በአንድነት ኖሩ እንጂ። እግዚአብሔር የተራቡ ነፍሶች ወዳሉበት ጉድጓድ በተጣለ ጊዜ ዳንኤልን እንዳዳነው አያችሁን? በጥርሳቸው አልነከሱትም፣ በጥፍራቸው አልቧጨሩትም፣ እንደ ተራቡ ተገኙ እንጂ። ስለዚህም አባታችን ገብረ መንፈስ ቅዱስም ሊጎዱት አልቻሉም፣ እግዚአብሔርን በማምለክ ሕይወቱን እንደ ዳንኤል ሆኗልና። በተጋድሎ ግን አባታችን ገብረ መንፈስ ቅዱስ ይበልጠዋል። ዳንኤልም ጥቂት ዘመን ኖረ፣ ከአንበሶቹም ጋር ብቻ ተስማማ። ንዑድ ክቡር የሚሆን አባታችን ገብረ መንፈስ ቅዱስ ግን ነጣቂዎች ከሆኑ ከበረሃ አውሬዎች ሁሉ ጋር ኖረ። እነዚህም ድብ፣ ተኩላ፣ ዘንዶና እባብ ናቸው። ብዛታቸው እንደ ዱር ሳር ሆኖ የሚርመሰመሱ ሁሉ ከእርሱ ጋር ተስማምተው ኖሩ። የበረሃ አራዊቱም ከለመዱት በኋላ ወደ እርሱ እየመጡ ከእግሩ በታች ይተኙ ነበር። አገልጋይ ለጌታው እንደሚገዛ ተማሪም መምህሩን እንደሚያገለግል ያገለግሉት ነበር። ለጸሎት በተነሳም ጊዜ አብረውት ይቆሙ ነበር። እንደ ፍየል እንደ በጎች እረኛ ይታዘዙለት ነበር። ወደ እነርሱ ሲመጣ ባዩት ጊዜም እነርሱ ሩጠው ሄደው ይሰግዱለት ነበር። የእናቱን ድምፅ እንደሰማ ሕፃን የእናቱን ጡት ሊጠባ ከእስር ተፈቶ እንደሚሮጥ አንበሳ ሊቀበሉት ወደ እርሱ ይሮጣሉ። በዚሁም ይፈነጥዛሉ፣ ይወዱታልም፣ ይከተሉታል። እንደዚህ ያለ የሚያስደንቅ ታምር ያየ የሰማው ማን ነው? እንደ አምላክ እንደ ፈጣሪያቸው ይታዘዙታል፣ ይሰግዱለታልም። አንበሳ የላም ጊደርን አይቶ፣ ተኩላም በግን አይቶ፣ ነብርም ፍየልን አይቶ፣ ጅብም አህያን አይቶ ይተዋልን? ዘንዶና እባብስ ሰውን አይተው አይነድፉምን? ንዑድ ክቡር አባታችን ገብረ መንፈስ ቅዱስ ግን ከእነርሱ ጋር ተስማምቶ ኖረ። እንደ በግና እንደ ፍየል ግልገል የአንበሳ ደቦሎቹን በፊቱ ሲሮጡ በእጁ ይዛቸው ነበር። እንደ ላም ጥጃ ያቅፋቸው ነበር። እንደ አገልጋይ፣ እንደ ወንድም፣ እንደ ጓደኛ፣ እንደ ሥጋ ዘመድ ሆኑት። አባት እናቱ ምን አይነት እንደሆኑ አላወቀም። ነገር ግን ሐዋርያት አንተ ዘመዳችን ነህ ብለው ነገሩት እንጂ። አባታችን ከአባ ዘመደ ብርሃን ጋር ኖሯል። ከዚያም ወጥቶ ገዳማቱን ዞረ። እግዚአብሔር እንደወደደው እንደ ዮሐንስ ወንጌላዊ በቅዱሳን ሁሉ ዘንድ ተወደደ። መላእክትን ዘወትር ይጠብቁት ዘንድ አዘዛቸው። ብዙዎች ብዙ አመዳይ በሚገኝበት ደሴት ረግረግ በሆነ ጥልቅ ጉድጓድ እንደኖረ ጥቂቱን እንናገር ዘንድ እንመለስ። ነቢዩ ኤርምያስ በረግራጋማ ቦታ ለረጅም ሰዓት እንደጸለየ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደ አንተ ያቀረብኩትን ልመናዬን ስማኝ፣ ፈጽመህም ይቅር በለኝ። ልቦናዬም እንዲህ ይላል፣ አቤቱ ገጸ ምሕረትን እሻለሁ፣ ገጸ ምሕረትህ ከኔ አትመልስ የሚለውን የዳዊትን የጸሎት እስከ መጨረሻው ጸለየ። ዳግመኛም እያለቀሰ አቤቱ ይቅር በለኝ ዘወትር ወደ አንተ እጮኻለሁና የሚለውን የቅዱስ ዳዊትን መዝሙር እስከ መጨረሻው ጸለየ። ከጌታው ጋር እየተነጋገረ ጸሎቱን አበዛ። አገልጋይም ለምን ችላ ትለዋለህ? ለደቀ መዝሙር ጴጥሮስ የተናገርከውን ቃል ለምን ይታበላል? እነሆ እኛ ሁሉን ትተን ተከተልንህ፣ ምን እናገኛለን ብሎ በጠየቀ ጊዜ አንተም በስሜ ስለ ስሜ ወይም ቤትን፣ ወንድሞችን፣ እህቶችን፣ አባትን፣ እናትን፣ ሚስትን፣ ልጆችን፣ ርስትን የተወ ሁሉ 100 እጥፍ ዋጋ ያገኛል፣ የዘላለምንም ሕይወት ይወርሳል ያልከው ቃል ለምን ይታበላል? ባለ 100 ፍሬ የተባሉም ስለ ኃጢአተኞች ቃል ኪዳን የተቀበሉ ጻድቃን ናቸው። ስለ ኃጥአንም ስለ ዳኑ ተከተሏቸው። በጻድቃን ቃልም ቃል ኪዳናቸውን ይደሰቱበታል። በቀናች በጸናች ሃይማኖት ያስተምሩ የነበሩ መምህራንም መንጋቸውን ቢጠብቁ 100 እጥፍ ያፈራሉ።
አቤቱ ጌታዬ ሆይ፣ ለእኔም ለባሪያህ ፊትህን አሳየኝ፣ ቃልህንም አሰማኝ። ቃልህም ያማረ ፊትህም የተዋበ ነውና፣ አቤቱ ጌታዬ ሆይ፣ ከጥልቅ ልቤ እጠራሃለሁ። አቤቱ አቤቱ ልመናዬን ስማ፣ ጆሮዬንም ልመናዬንም ቃል የሚያደምጥ ይሁን። አባታችን አዳም ተድላ ደስታ ወዳለበት ገነት ብቻውን ሳለ እንዲህ ብሎ ጸለየ። ሱራፌል መላእክት እያገለገሉት ከማን ጋር ልደሰት ብሎ ለመነ። እኔ ግን ማንን ደስ ይለዋል? በእውነት ያለ ሐሳት ዘመኖቼን አበዛ፣ ከጽኑ አለኝታዬ አታሳፍረኝ። ከእናቴ ማኅፀን ጀምሮ በአንተ ጸናሁ፣ በእናቴም ሆድ ሳለሁ አምላኬ አንተ ነህ። ሁልጊዜ መጠጊያዬ መደገፊያዬም አንተ ነህ። የቅዱስ ዳዊትን መዝሙር ከመጀመሪያው እስከ መጨረሻው ድረስ ጸለየ። ነቢዩ ዳዊትን በቀንና በሌሊት ሕጉን የሚያነብ ዳግመኛ የመረጥከው የተቀበልከው ምስጉን ነው ብሏልና። አቤቱ ጌታዬ ሆይ፣ እኔ በገድል በትሩፋት ደስ ያሰኘሁህ አይደለም፣ አንተ መረጥከኝ እንጂ። መልአክህን ወደ እኔ ልከህ ክፉና በጎውን ሳላውቅ ከእናት ከአባቴ ቤት አወጣኸኝ፣ በበረሃም አኖርከኝ። ከመላእክት ጋር በአንድነት አመሰግን ዘንድ አጸናኸኝ። ሁልጊዜ ለሰው ሁሉ ምሕረትን ሲለምኑ እሰማለሁ፣ አንተም ልመናቸውን ትሰማለህ። የሰውንም ለማዳን ምክንያት የምትሻ መዓትህ የራቀ ይቅር ባይ ነህና። ይህንንም የሚጸልየው ቆሞ አይደለም፣ እንደ አምላኩ በጉልበቱ እየሰገደ ነው እንጂ። በወንጌል ወዙ እስኪጠበጠብ ድረስ በጉልበቱ እየወደቀ እየተነሳ እየሰገደ ጸለየ እንዳለ፣ ወደ ደቀ መዛሙርቱም ሄደ፣ ተኝተውም አገኛቸው። ቅዱስ ጴጥሮስንም እንዲህ አለው፣ አንዲት ሰዓት እንኳስ ከኔ ጋር መትጋት እንዲህ ተሳናችሁን? ወደ ፈተናም እንዳትገቡ ተግታችሁ ጸልዩ። መንፈስ ይሻልና ሥጋ ግን ደካማ ነው። ሰዓቲቱም ካለፈች በኋላ ጌታ ወጥቶ ወደ ደቀ መዛሙርቱ ከእንግዲህስ ወዲህ ዕረፉ አላቸው። መንፈስ ይሻል ሥጋ ግን ይደክማል ማለቱ የሥጋ ባህሪ ደካማ ነውና ወደ አሰበውን ቦታ አይደርስም። ሁልጊዜ መትጋትንም አይወድም፣ የጀመረውንም ሥራ ሁሉ አይጨርስምና። ይህ ቅዱስ አባታችን ገብረ መንፈስ ቅዱስ ግን እንዳሰበው ያደርጋል። የሥጋ ድካም በምንም በምን የለበትም። ሲመሽ ስግደቱን ይጀምራል። መላ ሌሊቱን ሲሰግድ ያድራል። እስኪነጋ ድረስ ምንም አያርፍም። ከሰውነቱ የሚወጣው ላቡ መሬቱን እስኪያጨቀየው ድረስ እንደ ፈሳሽ ውሃ ይወርድ ነበር። ቀኑን ሙሉ ሲያነብና እንደ መላእክት ሲያመሰግን ይውል ነበር። አቤቱ ጌታዬ ሆይ፣ እንደ ሥራዬ እንደ ትሩፋቴ የምልህ አይደለም፣ እንደ ቸርነትህ እንደ ይቅርታህ ነው እንጂ። አሁንም ፈቃድህ ለዘላለሙ ይሁንልኝ አለ። አሜን። በእውነት ይደረግልን። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎትና ልመና ረድኤትና ጥበቃቸው ሁሉ ከእኛ ጋር ይሁን። ይቆየን።
ዐውደ ጥበብ